الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وآله وسلم። የተወዳችሁ ተመልካቾቻችን በያላችሁበት ሰላምታችን ወደ እናንተ ይድረስ። السلام عليكم ورحمة الله تعالى وبركاته። ሳምንቱ እንዴት ነበር?
አልሐምዱሊላህ ረብ።
ማሻአላህ። ሳምንታዊ ለጎጆ የቤተሰብ ተኮር ፕሮግራማችን በተርቢያ ዋዜማ ላይ ለነፍሰ ጡር እናቶች ወቅቱ ወይም ጊዜው በጣም critical የሚያስቡበት እንደሚሆን ስንነጋገር ነበር። ቢአውን check ማድረግ፣ ለእሷ ደግሞ ከወንዶች የሚጠበቁ ሚናዎችና ድርሻዎችንም እንደዚሁ ስናነሳሳ ነበር። በዋናነት የሚሰራው ሰው ነው። እናት ነፍሰ ጡር እናት ሆድ ውስጥ የሚሰራው ወይም ማህፀን ውስጥ የሚሰራው ሰው ነው። ውስብስብ የሆነ ፍጥረት፣ አላህ በጣም ያላቀው ያከበረው ፍጥረት ነው። እንግዲህ ቅድመ ምንድን ነው ከመምጣቱ በፊት ቅድመ ወሊድ ስላሉ የተርቢያ ስርዓቶች እያነሳሳን ነበረ። አንዲት ነፍሰ ጡር እናት ከሚያስፈልጓት ነገሮች መካከል ለእሷ ስንል እግረ መንገድ ያው የተርቢያው አካል ነው፣ ለጽንሱ እያልን ስለሆነ ነው። ዛሬ ከዚህ ከአካላዊና ስነ ምግብ አካባቢ ካሉ ነገሮች ተነስተን ደግሞ ቀሪ ነጥቦችን ማየት እንቀጥላለን። የቀደመውን ሳምንት ፕሮግራም ተመልክታችሁ ተከታትላችሁ ሀሳብ አስተያየትና ጥቆማዎቻችሁን ላደረሳችሁን በሙሉ ምስጋናችን በያላችሁበት ይድረስ። በቀጥታ ወደ ፕሮግራሙ እንሻገር። ኡስታዝ።
ኸይር፣ ብስሚላህ ራህማን ራሂም፣ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው ለነፍሰ ጡር እናት ጊዜው እንዳነሳኸው በጣም serious ነው። አላህ ትልቅ የእሱን አማና የሚያስቀምጥባት ከረጢት ሆና ወይም ባላደራ ሆና ነው ያለችው። በሱ ምክንያት ያው ብዙ ትርምስምሶች ይፈጠራሉ። ለዛ ድጋፍ፣ ጥንቃቄ፣ እንክብካቤ ሊደረግላት ይገባል በሚመለከታቸው አካላት በሙሉ ማለት ነው። ባለፈው ሳምንት በተለይ ከመንፈሳዊ ሕይወት ጋር አያይዘን ያው የስሜት መዋዠቆች ስላሉ ስነ ልቦናዊና ዲናዊ part ኧ ላይ focus አድርገን እንዳወራን እናስታውሳለን። ያው ይሄ ዲን የምንለው part ይሄ ነገር እስካለ ድረስ ይቀጥላል፣ ማይቀር ነገር ነው። ዛሬ ደግሞ ከምግብና ከጤንነት ጋር ባለው point እንጀምርና ሌሎችም ሀሳቦችን እያነሳሳን እንመካከራለን ኢንሻአላህ። ያው በእርግዝና ወቅት ሁሉም የሕክምና ባለሙያዎች እንደሚሉት እናት የተመጣጠነና ንጹህ ምግብ ማግኘት አለባት። ይሄ አሁን በዚህ ሰዓት እንደውም እሷ ለሁለት ሰው ነው የምትበላው። ታሳቢ መደረግ ያለበት ሳምንት እንዳነሳውልህ አንድ ትንጥዬ ሚጢጢ በአይን ማይታይ ነገር ለሱ ሲባል ሰውነቷ ውስጥ ማይፈጠሩ ዝግጅቶች የሉም። ክብደቷን በጣም ይጨምራል። ልጁም ሙሉ በሙሉ ከሷ እየተሳበ ነው የሚመገበው ነገር። ስለዚህ የተመጣጠነ ምግብ በደንብ ማግኘት አለባት። አካላዊውም ሆነ ስነ ልቦናዊ ጤንነቷ በደንብ መጠበቅ አለበትና ማለት ነው። ስነ ልቦናው ደጋግመን እናነሳለን። ጤናማ አመጋገብ ሁሌም ማለት ነው ለሁሉም ሰው፣ በነገራችን ላይ ለነፍሰ ጡር እናቶች ብቻ ሳይሆን ጥሩ ስነ ልቦና እንዲኖርህ ራሱ ይረዳል። በቃ መንፈስህ አዎንታዊ እንዲሆን፣ ደስተኛ እንድትሆን፣ ንቁ እንድትሆን፣ ጤነኛ እንድትሆን። ብዙ የስነ ምግብ ባለሙያ እህት ወንድሞች እንደሚያስተምሩን አብዛኛውን ጊዜ የበሽታዎች ምክንያት የአመጋገብ ስርዓት መዛባት ነው። የአመጋገብ ስርዓት መዛባት ነው። ስለዚህ በዚህ ረገድ አሁን ነፍሰ ጡር ነሽ፣ አግባብነት ያላቸው ምግቦችን ብቻ መመገብ አለባት። ያው ሁሌም እንደምንለው ቅጠላ ቅጠሎች፣ የአትክልትና ፍራፍሬ ዝርያዎች ብዙ ጠቃሚ element አላቸው። ሚኒራሉ፣ ቪታሚኑ ምናምን የመሳሰሉ ነገሮች ስላለ ሀታ አንዳንድ ሰዎች እንደሚሉ፣ አዎ ጨመር አድርጋ ትውሰድ። አንዳንድ ሰዎች አንዳንድ ጽሁፎች ላይ ምን አነበብኩኝ፣ ሀታ የልጅሽ color ራሱ መልኩ ራሱ ያማረ ልጅ ለመውለድ እነዚህ ጥሩ ጥሩ ምግቦችን በተለይ አትክልትና ፍራፍሬዎችን በደንብ አዘውትሮ መመገብ ይመከራል። ጥሩ የሞራል ባህሪም ወይም የሞራል level ላይ ያለ ልጅም ለመውለድ እድል ይሰጣል የሚሉ ጽሁፎችን አንብቤያለሁ። በዚህ ሂደት ማቅለሽለሹ፣ ለምግብ appetite ማጣቱ፣ እንቅልፍ ማጣቱ፣ ምቾት ማጣቱ በተያያዥ appetite ማጣትን ይፈጥራል። በዛ ምክንያት ያው ስለሚወጣም appetite ያጣል። ሽታም በተለያዩ ምግቦችን ማቋረጥ፣ መተው፣ መምረጥ ምናምን ይበጣል እና እንደው አላህ ያግዛችሁና ትንሽ ትንሽ ቶሎ ቶሎ መብላት ግን ይመከራል። ያው ሐኪሞችን ትዕዛዝ መስማት ጥሩ ነው። ሁሉም ሰው ሐኪም ቤት አይሄድም እና እኛም እንግዲህ አቅማችን ያህል እዚህ ብናስታውሳችሁ ብለን ነው። ትንሽ ትንሽ ቶሎ ቶሎ።
ጊዜ ለወንዶች በጣም የፈተና ወቅት ነው አይደል? ያ ወቅት።
አዎ፣ ቢያትቢ ጭቅጭቅ ነው። አንዳንድ ሴቶች ሆዳቸው ብቻ ነው የሚያብጠው፣ ስልል ይላሉ። በቃ vomiting ኡ ምናምን ይሄ ወደ ላይ ወደ ላይ የሚለው ነገር ሰውነታቸው ምግብ እንዳይኖር አንድ ወንድም ምን ብሎኛል?
ድክም ያደርጋቸዋል።
ግሉኮስ እኮ የአስቤዛ አካል ነው እኛ ቤት ብሎኛል። ያው ብዙ ጊዜ እየደከማት ብዙ ግሉኮስ ትወስዳለች። በዚህ በእርግዝና ወራት አንዲት እህት አለችን፣ አላህ ይጠብቃት። አላ ኩሊ ሐል ስለዚህ በዛ ሰሞን የምግብ ስርዓቶች ላይ focused መሆን ጥሩ ነው። ራስን ማወቅ ጥሩ ነው። የትኛው ምግብ በደንብ የተሻለ ይመችሻል፣ የትኛው ምግብ ደግሞ በጣም ይጎረብጥሻልና አዛ ያደርግሻል። በዚህ ሂደት ሐኪሞች የሚያዟቸው የቪታሚን order ኦች አሉ። እነዛንም ገዝቶ መጠቀም ጥሩ ነው ብዬ አስባለሁ። በሂደቱ ሌላኛው እዚህ ጋር ከምግብ ጋር ተያይዘው ንጽህና መጠበቅ፣ ምክንያቱም ከጤና ጋራ የዚህ የጤና ጠንቆች ምግብና ንጽህና ናቸው። አብዛኛውን ጊዜ የተዛባ ያልተስተካከለ የአመጋገብ ስርዓት ደግሞ አግባብነት ያለው ንጽህናን ያለመጠበቅ፣ መቼም الطهور شطر الإيمان በተባለበት ዲን ውስጥ ነው የምንኖረው። አሁን ይህን ማስተማር ላይኖርብን ነበር ይችላል። ግን አላህ ስብሓነ ወተዓላ ውሃ የሚባል ነገር የፈጠርንላቸው እንጠቃቀምበት ልትጸዱበት ነው ብሎናል እና በማናቸውም እጅሽን፣ እግርሽን፣ ጥርስሽን፣ ሌሎችም የምናካቸው የአካል አካባቢዎች ምንም አይነት የባክቴሪያ የቫይረስ access በአንቺ በኩል በንጽህና ጉድለት መምጣት ስለሌለበት ማለት ነው።
ልጁ ጋር እንዳይደርስ አሁን ይሄ ሁሉ ልጄን ጠብቂልኝ ነው አይደል? ያው መጀመሪያ ራስሽን ነው።
አንቺንም ጠብቂ ነው።
አዎ መጀመሪያ ራሷን ነው።
አታጣላኝ እንጂ ወንድም። ለማንኛውም እሷ ስትጠበቅ ነው ልጁም የሚጠበቀውና
እንደው የተርቢያ አካል መሆኑ በጣም ስለደነቀኝ እኮ።
አዎ obviously፣ ምክንያቱም አሁን በዝርዝር እንመጣበታለን። እሷ ስትታመም ልጇ ይታመማል። የታመመ ልጅ ዋጋው ብዙ ነው በኋላ የሚያስከፍለው። በተዝረከረኩ በእኛ ሰበብ በንጽህና መጉደል፣ ራስን ባለመጠበቅ፣ መገኘት የሌለባት ቦታ እየተገኘች፣ መብላት መጠጣት በሌለባት ነገር ምክንያት አሉ በኋላ መጣበት አሉና የሚመጡ አደጋዎች በኋላ ይቆጫታል።
ያ መዘዞች አሉ።
እሷ ነው መድከሟ አልቀረም፣ መጎዳቷ መጎሳቆሏ አልቀረም።
መሸከሙ አልቀር፣ እንቅልፍ ማጣቱ አልቀር፣
9 ወር ሙሉ ማለት ነው። ሁሉም እንቅልፍ ማጣቱ፣ appetite ማጣቱ ስንት ነገር ነው የሚያመጣው። ብትለብስ አያምርብህ፣ ብትተኛ አይመችህ፣ በቃ ሰው ቤት መቀመጥ አትችል። የተለያዩ ቦታዎች በተቀመጥሽ ቁጥር ሊሸትሽ ይችላል፣ ወደ ላይ ወደ ላይ ሊልሽ ይችላል። እኔ ሁሉ በኋላ ምስቅልቅል በኋላ ጤነኛ ልጅ ለማግኘት መጣር አለብሽ። የእሷ መዋጯን ማለት ነው። እዚህ ጋር አሁንም አስምሬ ማነሳው ነገር ግን የምትበይው ነገር ሐላል ይሁንልሽ እናቴ። ምንም የተመጣጠነ ምግብ አስፈላጊነቱን ብናሰምርበትም ሐራም ከሆነ የምግቡ ምንጭ ይቅርብሽ። አረዛቅ ሁወ አላህ። እኔ እንደዛ አምናለሁኝ ሐቂቃ። የቱንም ያህል ቪታሚን አስፈላጊነት ቢኖር ይሄ ቪታሚን በሐራም በተገኘ ገንዘብ መገዛት የለበትም። ይቅር ይቅር። Bold ሆነን ልናወራ እንችላለን ይሄን ነገር፣ ምክንያቱም وفي السماء رزقكم وما توعدون። ምንም አላህ ስብሓነሁ ወተዓላ ሪዝቃችንን በሱ ላይ አድርጎታል፣ ዋስትና ነው።
ደማና ሰጥቶናል።
ስለዚህ ይሄ ነገር ላይበዛ ይችላል፣ በጣም ላይትረፈረፍ ይችላል ቤታችን፣ ግን ለእኛ የሚበቃንን ሪዝቅ ሳይፈጥር አልፈጠረንም እና አላህ ነገ ይሄ ልጅ ሳሊሕ እንዲሆን ትፈልጋለህ፣ ቀውይ እንዲሆን ትፈልጋለህ፣ ትልቅ ሰው እንዲሆን ትፈልጋለህ። በሐራም አሁኑ ጀምረህ ሆድ ውስጥ የእሷን ነው የሚበላው። ባባ አንተም አላህ ልትፈራ ይገባል ብዬ አስባለሁ። ሌላ በዚህ ወቅት የሚጠየቁ ጥያቄዎች ስለተጠየቅኩኝ ነው። አንዳንድ ሴቶች intercourse ማድረግ ወይም ደግሞ ጂማዕ መፈጸም ይፈራሉ። ምንም ችግር የለውም። እንደ exceptional case اضطراب ካለበት ማለት ችግር ካለበት ጽንሱ ያለመረጋጋት ምናምን ካለ ከሐኪም ጋር መመካከር ይቻላል። አንዳንዴ አቁሙ የሚሉ ትዕዛዞች ይመጣሉ። ያኔ ማቆም ነው። ከዛ ውጪ ግን የሚያጅበው ነገር በተጸነሰ በማግስቱ ነው። አላህ ሱብሓነሁ ወተዓላ ማህፀንን ጥርቅም አድርጎ ነው የሚዘጋው። ምንም ነገር ነው የማይገባው። ከዛ በኋላ የሚከፈተው ልጁ መወለድ ባለበት ሰሞን ነው። መጨረሻዎቹ የመወለጃ ሳምንታት ደግሞ ይከፈታል። ይሄ የአላህ system ነው። ስለዚህ intercourse ስለተደረገ ከባልሽ ጋር ስለተዝናናሽ ምንም የሚፈጠር ነገር የለም። የሳይንስ ነው። ሌላኛው ቀለል ያሉ ስፖርታዊ እንቅስቃሴዎች ታውቃለህ፣ የአእምሮ ሰላም ይሰጣሉ፣ ለ physical ህ ንቃት ማነቃቃት ይፈጥራሉ። የደም ዝውውርሽን የተለያዩ ድብርትንም avoid ያደርጋል። ለነዚህ ቀለል ያሉ ስፖርታዊ እንቅስቃሴዎችንም ማድረግ ይመከራል።
Okay።
ይህም አሁንም አልፎ አልፎ ሐኪሞች የሚሰጡትን ትዕዛዝ ከማክበር ጋር ማለት ነው። ችግር ያለበት ወይም ደግሞ እንዲህ sensitive የሆኑ እናቶችን አሉ፣ ችግሮች ስላሉ ከዚህ ጋር ተያይዘው ቶሎ ቶሎ እንትን ውርጃ ምክንያት የሚፈልጉ ሴቶች አሉና የሚመከሩ ሴቶች አሉ።
እንቅስቃሴ ብዙ እንዳያበዙ
ተያያዥነት አለው። ሳይንሱ በደንብ ግልጽ ነው እሱ ነገርና ሐኪሞች ይህን ይነግራሉ። አንቺ አርፈሽ ቁጭ በይ፣ ካልጋ አትወርጂ የምትባል እህት አለች بالمناسبة እና ሊያነሁ ማህፀናቸው በባህሪው ቶሎ የሚከፍት ሴቶች አሉ። ከጊዜው ቀድሞ የሚከፈት ማህፀን ያላቸው ሴቶች አሉ። ለሱም መድኃኒት አለው። እሱም ተሰጥቷቸውም ግን ያው አስተማማኝ እንዲሆን እንቅስቃሴን እንዲገድቡ የሚመከሩበት ተጨባጭ አለ። ይህ ማድረግ ይመከራል። ሌላኛው እርጉዝ ሴቶች አሁንም አካላዊ ጤንነታቸውን መንከባከብ ውስጥ ምን አለ፣ የሚዋጡ የሚወሰዱ መድኃኒቶች አሉ። አብዛኞቹ በሽታዎች ቢልሙናሰባ የሚያጅበው ነገር የአላህ ጥበቃ ከለላ ወደ ጽንስ አይተላለፍም። እሷን አሟት አሽቷት ምናምን ይሄዳል፣ ልጁ ጋር አይደርስም።
የሚገርም ነው። ብዙ ነገሯን እየወሰደ ማለት
ሁሉ ነገር እየወሰደ አየር በቃ በደምም ደም ነው እኮ፣ በደም በኩል ምግቡ ምኑ እያንዳንዱ ነገር ተፈጭቶ ተልሞ ያለቀለት ነገር ይላክለታል። በዛ ነው እንግዲህ ሴሎች duplicate የተደረጉ እንትን የሚደረገው። ግን ባይሆን የባክቴሪያና የቫይረስ ኢንፌክሽኖችን ግን መጠንቀቅ ጥሩ ነው ይላሉ። አልፎ ጽንሱን በቀጥታ የሚያጠቁም አንዳንድ በሽታዎች አሉ፣ እንደ አባለዘር በሽታዎች ማለት ነው። የተወሰኑት የአባለዘር በሽታዎች ቀጥታ ወደ ጽንስ ይተላለፋሉ። አንዳንድ መድኃኒቶችም እና ንጥረ ነገሮች እንደዚህ የሚወሰዱ አደገኛ ናቸው። ጽንሱን ሊጎዱ ሊያቋርጡት ሁላ ይችላሉ። እድገቱን ሊያቀጭጩት ወይም ጉዳት
ዘላቂ ጉዳት ደግሞ ከተወለደም በኋላ አብሮ በቃ ከህይወት ዘመን የሚቆይ
በጣም አደገኛው ነገር እሱ ነው። ከነዚህ መካከል ቅፍፍ ቅፍፍ ያሉ ነገሮች አሉ። እንደ አስፕሪን እና ካፌን ያሉ ነገሮች totally totally አደጋ ናቸው። አነስተኛ ክብደት ያለው ልጅ እንዲወለድ ምክንያት ይሆናሉ። ጡንቻው በጣም ልፍስፍስ የሆነ ልጅ እንዲወለድ ይሄ ካፌን በተለያየ መንገድ ሰው ይወስደዋል።
ያ እሱን እኮ ተንተን ብታደርገው ደስ ይለኝ ነበር። ካፌን ስንል እንግዲህ ቡናን ጨምሮ ማለታችን ነው።
ቢቻል በቃ ይሄ ካፌን ኒኮቲን ነገር ያላቸው ነገሮች በሙሉ እኔ እንደው avoid ቢያደርጓቸው ጥሩ ነው። ወይም በጣም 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 በተወሰነ መጠን ብቻ ማለት ነው። ይተላለፋሉ እነዚህ ነገሮች የምግብ ነገሮች ናቸው። እና አሁን ሲጃራ የሚያጨሱ፣ ሺሻ የሚያጨሱ፣ ሀሺሽ የሚያጨሱ፣ የአልኮል መጠጦች ኸምር ጋራ ምናምን በደንብ ነው ያለው።
አልኮል፣
ገብታችሁ ጉግል አድርጉ፣ ግድ የለም የሀገር ሳይንቲስት ይነግራችኋል፣ ከ east ከ west ሳትሉ ማለት ነው። እነዚህ ነገሮች በቃ ነገ ጤነኛ ልጅ ወልደሽ ዓይንሽም በዓይንሽ ሞገስ ያለው ጤና ያለው መልኩ የሚያምር ቁመናው የተሟላ ልጅ ማግኘት ከፈለግሽ እኚህ ነገሮች ሰብር አድርጊ። ሲጀምር አብዛኞቹ ነገሮች ሐራም ናቸው። ሐላል የሆኑትም ከሆኑ ደግሞ ጉዳት ካላቸው ቢተው ጥሩ ነው፣ avoid ቢደረጉ ይመከራል።
avoid ማድረግ
ስለዚህ በምንም አይነት ጤናሽን አደጋ ላይ የሚጥሉ ነገሮችን በሙሉ avoid አድርጊ፣ ሰብር አድርጊ። ያው ደጋግመን እንደምናነሳው ይሄ ሁሉ ነገር ነገ ጤነኛ ልጅ ጥሩ ልጅ ለማግኘት ህልም እስካለሽ ድረስ ማለት ነው። በተመሳሳይ ሰዓት ያው አንዳንድ አማና የጎደላቸው ሁሉም ላይሆኑ ይችላሉ፣ ወይም ደግሞ በቂ እውቀት የሌላቸው ሰዎች የሚያዙትን መድኃኒት በደንብ በጥንቃቄ cross check ማድረግ ነው። አሟቸው ብዙ ሰዎች የደረሰባቸውን ነገር ሲነግሩ ይዘገንናል። በጣም professional ethical ባልሆኑ ሐኪሞች ነፍሰ ጡር እናቶች የወሊድ መከላከያ መርፌ የተወጉባቸው፣ ሌሎችም ሌሎችም እንደዚህ አይነት በጣም ዘግናኝ ዘግናኝ አጋጣሚዎች አሉና እነሱን ከግምት መክተትና alert መሆን ጥሩ ነው። ማለት ማሳየት ጥሩ ነው። መድኃኒቶች ሲጻፉልህ ምናምን በምታምናቸውና በምታከብራቸው ሐኪሞች ማስፈተሽን እመክራለሁኝ። እኔ በጣም ተቸግረናል። ሐቂቃ very unfortunately አማና ሲጠፋ إذا ضاعت الأمانة فانتظر الساعة አሉ ረሱል صلى الله عليه وسلم። እና ያው የቅያማ ምልክት ነው። ሁሉ ነገር commercialize ስለተደረገ እንደ ቢዝነስ ብቻ በመሆን mentality ያለባቸው አማና የጎደላቸው የምንላቸው እነዛን ሰዎች ነው እንጂ ሁሉም አይደሉም። በጣም አማና ያላቸው profession ኣቸውን አልፎ ከዛ ብዙ ርቀት የሚሄዱና የሚንከባከቡ ሐኪሞች ሀቂቃ መኖራቸውን ልንክድም አንችልም። የምናመሰግናቸው፣ የምንወድ፣ የምናከብራቸው ወንድም እህቶች በየሐኪም ቤቱ አሉ። አላህ ያብዛልን። እነሱን ግን የዚህ የጎደሉትን ግን የማናቃቸው ጋር ስንሄድ ካስተን ዝም ብለው ብድግ ብለው የሚያዟቸው ነገሮች አሉ። ጨረሮች ምናምኖች ምናምን CT scan إلى آخره ምናምን ብለው ሲያዙ ይህንን ዋጪ፣ ይህንን ዋጪ፣ ይህንን ግዢና ዋጪ ምናምን ሲሉ ጥንቃቄ ያስፈልጋል።
بارك الله فيك። በተርቢያ ዋዜማ ለጎጆ የቤተሰብ ተኮር ፕሮግራማችን ላይ እየተመለከት ነው የምንገኘው አብይ ጉዳያችን ነው። ፋታ ረፍት ወስደን ተመልሰን እንመጣለን። አብራችሁ ቆዩ። ተመልሰናል። ክቡራትና ክቡራን ተመልካቾቻችን ለጎጆ የቤተሰብ ተኮር ፕሮግራማችን አሁንም እንደቀጠለ ነው። እንግዲህ የቅድመ ወሊድ ወይም ጽንስ ላይ ስላለ ንጉስ ወይም ንግስት ነው እየተነጋገርን የምንገኘው። እነሱን እንዴት በቅድመ ዝግጅት ጤናቸውን መጠበቅ እንችላለን? የእናትን ጤና በመጠበቅ፣ የእናትን አኗኗር ስርዓት በማዘመን፣ የእናትን አጠቃላይ እንቅስቃሴ በመቆጣጠርና በማዳበር ፍላጎቶቿን፣ ስሜቶቿን፣ አሁን አመጋገብ እያነሳን ነበር። አሁን ደግሞ ብትቆጠብ ወይም ደግሞ totally avoid ብታረግ ብትከለከል ብለንም አንዳንድ ጉዳዮችን ለማንሳት እየሞከርን ነበር። ይሄ ሁሉ ጽንሱን ደህንነት ለመጠበቅ ነው። ቀሪ ነጥቦች አሉ፣ እንቀጥል።
ሀድር እነዚህ መድኃኒቶች በጥንቃቄ መወሰዳቸው ዋናው ምክንያት እጅግ አደገኛ መሆናቸው እንትኑ መጨንገፍን ሊያስከትሉ ይችላሉ፣ ወይም ልጁ ላይ አካላዊ ጉዳት ሊያመጡ ይችላሉ። ሌሎችም ተያያዥ ጉዳት አላቸውና መድኃኒት ካሰተን ዝም ብሎ መቃምና ትንሽ አሞኛል ብሎ ብቻ መድኃኒት መውሰድ በፍጹም የማይመከር ነገር ነው።
ያገኙትን መውሰድ የሚገርም ነው።
ያው ሌላ ስነ ልቦናዊም ጫናዎች ካሉ በባልም ላይ ወንድሞችም እንደዚሁ በተለያየ መንገድ የታመሙ ሰዎች ሲኖሩ አደጋ ናቸው ሀቂቃ ለጽንስ። ቤት ውስጥ የታመመ በተለይ ስነ ልቦና ቀውስ የገጠማቸው ሰዎች ምናምን ካሉ ከነሱ መራቅ ይመከራል። በማናቸውም ጊዜ አደጋም ሊያደርሱ የሚችሉባቸው አጋጣሚዎች ስላሉ ማለት ነው። እንደ ጥቅል አእምሯዊም ሆነ ስነ ልቦናዊ ወይም መንፈሳዊ ጤንነት ሆድ ውስጥ ላለው ጽንስ በጣም important ናቸው።
ወሳኝ ነው። በጣም የሚገርም።
ስለዚህ በሁሉም መልኩ እጇን መታጠቧ ለጽንሷ ጠቃሚ ነው ካል የአእምሯ በሰላም ማሰብ፣ አዎንታዊ እይታዎች፣ ተስፋዎች፣ ደግ ነገር ደግ ደግ ነገሮችን ማሰብ ምናምን ሰላም ይሰጣል። ውስጧ ላይ የሚከናወነውን process easy ያደርገዋል፣ smooth ያደርገዋል። በተመሳሳይ ሰዓት ከአላህ ጋር ያላት ቅርበት በጣም ይመክራሉ ትልልቅ ሰዎች። ሱብሃነላህ እኔ ትልልቅ ሰዎችን article lecture ኦች ምናምን ሰምቻለሁ። ነፍሰ ጡር ሴት አላህን ትፍራ እንጂ ይላሉ። ከማንኛውም አፍራሽና ኃጢአተኛ ተግባር ትቆጠብ አሁን እያሉ ይመክራሉ። ምክንያቱም እሷ አሁን በአላህ እጅ ናት፣ ሁሌም በአላህ እጅ ነን። ግን የእሷ ይብሳል። ሁለት ነፍስ ተሸክማ እንደ አላህን ሀያ ልታደርገው ይገባል ለማለት ያህል ነውና
ምናልባት ብናነሳው ደስ የሚለኝ ኡስታዝ አፎን ይሄ በተለይ ለእኛ ለወንዶቹ የሚጠቅም ስለመሰለኝ ነው። እንዲህ አይነት ጥንቃቄ ጀምረን የሆነ ሰዓት ላይ ምንተወው ነው ወይስ ያኔ እስኪወለድ ጽንሱ እስኪወጣ ድረስ የሚደረግ ክትትል ነው? ሙምኪን ከዛም በኋላ ሊቀጥል ነው። በእርግጥ ግን አሁን በዚህኛው አውድ ብቻ እስቲ አውራኝ።
በዚህኛው አውድ ላይ ያው እሷ እስከ ወልዳ ልጅህን እስክትረከብ ድረስ እኮ በጣም risky ነገር ነው። እኔ ማውቀው risky ነው። በቃ በጣም ከባባድ risk ኦች ነው የምንወስደው። ገይብ ነው ነገሩ። ምን አለ የለም አናቅም። ስለዚህ ከአላህ ጋር በተያያዘ ካሰተን አላህን ማስቀየም፣ አላህ ጋር መደፋፈር፣ አላህ ጋር እንደው ደፈር ደፈር ማለትና ስርዓት ማጣት ከአቅለኛ ሰው አይጠበቅም። እንኳን ሙስሊም ነን ሙስሊም እንኳ ቢሆን ማለት ነው። እንኳን ሙስሊም ስንል ወደ ተደራጀ አቂዳ አለን እኛ። አላህ በሀያታችን ላይ በጣም የተጨበጠ ነገር ነው፣ tangible ነው ብዬ ነው የማስበው። ሀቂቃ ዋህም አይደለም እንደ ሌሎች ጊዜ ማለት ነውና ግን أيا كان من كان በዚህ ሰዓት ሁለት ነፍስ ተሸክመ ክፉ መሆን፣ ክፉ መናገር፣ ክፉ ክፉ ማሰብ፣ መጥፎ ነገር ላይ መሳተፍ እና ቅድም እንዳልነው ሐራም መብላት፣ መጯጫህ፣ መሳደብ፣ መተማማት፣ መጎነታተል፣ ማናቸውም መጥፎና አሉታዊ የሆኑ ድርጊቶች በሙሉ እኔ ዚሮ መድረስ አለባቸው በሁለቱም ወገን በሁለቱም ወገን። እንግዲህ አላህ ሊያከብራችሁ ነው። ይሄ እርግዝና ለብዙዎች ብርቅ ነው እኮ መሐመድዬ። በህንድ፣ በታይላንድ፣ በቱርክ፣ በእስራኤል፣ በአሜሪካ የሚባክኑ የኢትዮጵያ ገንዘቦች እኮ ቢሊዮኖች ናቸው ልጅ ፍለጋ። በየዱዓው በየሰደቃው ቤቱ ዱዓ አርጉላት፣ ካገባች ስንት ዓመቷ ነው፣ ካገባ ስንት ዓመቱ ነው። የሚሰጥ ሚነሳው አላህ ነው። የሚሰጥ ሚነሳው አላህ ነው። አንቺ ጋር እንደዋዛ enjoy ባረግሽበት moment መፈጠሩንና ለአንተም አትርሱ እንጂ አላህ ውለታ እኮ አይካድም። ያ ጀማዓ እንመለስበታለን በኋላና ግን ሲመጣ ደግሞ የበለጠ ደስ ይላል። አላህ ጋር እንደው አደብ ማድረግ ጥሩ ነው።
Summarize ለማድረግ ይሄ የእናቶች ስሜታዊና የውስጥ ደህንነትን ሀሳቤ ብትን ብሎ እንዳይቀርብኝ መሐመድ ፍቀድልኝና የጥናት ውጤቶች በሙሉ ማለት ነው የእናቶች ጭንቀት፣ ቁጣ፣ ያልተመጣጠነ ምግብና የተዛባ የጤና ሁኔታ፣ በእርግዝና ወቅት ያልተገባ የእናትና የአባት ባህሪ ስነ ምግባራቸው ጠቅላላ በልጃቸው የአእምሮ እድገትና የወደፊት የአእምሮ ጤና ላይ አሉታዊ ተጽዕኖ ያሳድራል። ተረጋጉ ያ ጀማ፣ cool down። የሚረብሻችሁ የሚያጨቃጭቃችሁ ምናምን ነገር ካለ ካልሆነ ትንሽ አደብ ማድረግ ጥሩ ነው። አንዳንድ ነገሮች settle እስኪያደርጉልህ ድረስ እንኳን መቆየት ይሻል ሊሆን ይችላል በሆነ መንገድ ማለት ነው። ስለዚህ በእርግዝና ወቅት ባጭሩ የሚከሰቱ ከፍተኛ ጭንቀቶች፣ ውጥረቶች የመሳሰሉት ነገሮች የጽንስን አነስተኛ ክብደት ሊያስከትል ይችላል። ከጊዜው ቀድሞ መወለድን ሊያስከትል ይችላል። ከተወለደ በኋላ በእናት ላይ ከፍተኛ የቁጣና የንዴት ስሜት ያለባት እናት ልትገኝ ትችላለች። ስሜትን፣ ትኩረትንና እንደ አጠቃላይ ባህሪን ለመቆጣጠር የረጅም ጊዜ ማቃት ሊያቅታት ይችላል።
አቅም ማነስ።
በቃ እዛ ምንድን ነው የተፈጠረው ነገርን ራሱ አልወጣም ይላል። የ trauma ነገር ይኖረዋል። እና ጭንቀት የበዛባቸው ነፍሰ ጡር እናቶች ራሳቸውን ለአደጋ ሊያጋልጡላ ይችላሉ። አናግራኛለች። በጣም በቃ ከባሏ ጋር በነበረ ውጥረት ምክንያት ድንገት ሄዳ abort የሚያደርግ መድኃኒት የወሰደች እህት 20 ዓመት ሆኖታል case ኡ፣ ዛሬ ትነድማለች። ራሷ የነገረችኝ ነው የምነግርህ መሐመድ። በቃ እንዲህ ያልተወጋ ያልተገባ ዘው ብለን በቃ ውሳኔን ልንወስን እንችላለን። ስለዚህ እህቶች በዚህ ሰዓት መረጋጋት አለባቸው። አብረን የምንኖር ወንድሞችና ሌሎችም አጋዥ አብረን የምንኖር ሰዎች ደግሞ understand በማድረግ እነሱን ጭንቀታቸውን መቀነስ ቢቻል ዜሮ ማድረስ፣ ማስደሰት፣ ማዝናናት አዎ ያስፈልጋል እንጂ እነሱን መረበሽ አያስፈልግም።
መረዳት አለብን። የስሜት ለውጣቸውን መረዳት አለብን።
አልፎ አልፎ ደግሞ ሳምንትም እንዳነሳ ነው ከኒካህ ውጪ ወይም ያልተፈለገ ልጅ ይወለዳል። ልጁ ሲወለድ ይጠሉታል። ማስረጃዎች አሉ። بالمناسبة ስሜት አይደለም፣ የኔ personal ራእይም አይደለም። ባልተፈለገ እርግዝና የተወለዱ ልጆች ምንም ጥፋት የለበትም ልጁ፣ we are the cause፣ ምክንያት የሆነው እኛ ነን። ግን እኛ ምክንያት ሆነን አስመጥተነው ተነስተን ከዛ ሲወለድ በተለያየ መንገድ harass እናደርገዋለን፣ እንበድለዋለን፣ እንገፋዋለን። ልጁ ደግሞ በደንብ sense ያደርገዋል፣ sense ያደርጋል። ይህም በተርቢያ ሂደት ላይ በደንብ እንመጣና አሳያለሁ ኢንሻአላህ። ስለዚህ አካላዊ፣ መንፈሳዊ፣ ስነ ልቦናዊ ጤንነት እርጉዝ ለሆነች ሴት compromise ማይደረግ አስፈላጊ ነገር ነው።
ወሳኝ ነገር በጣም ወሳኝ ነገር።
ምንም compromise አይደረግም። At any cost ጭንቀቶችን፣ ለቅሶን፣ ብስጭትን፣ ጠብጥልን እንቀንስላቸውና እስቲ መጀመሪያ ውስጣቸው ያለው ነፍስ በሰላም ይውጣ ወደ ምድር። አንዳንድ ክርክሮችም ጭቅጭቆችም ካሉ በኋላ እንደርስበታለን ብንባባል ጥሩ ነው።
ደስ ይላል። እንግዲህ እንዲህ አይነት ነገሮች ደግሞ እንዲሳኩ ቀደም ሲል ስታነሳው እንደነበረው ዲን ነውና እየተነጋገርን ያለ ነው። የተለያዩ የአምልኮ ተግባራት ወይም ኢባዳዎች እንደዚሁም ደግሞ ዱዓዎችም የሚደረጉ ይመስለኛል።
ናም እውነት ነው።
ተውፊቅ ያው ከአላህ ስለሆነ እዛ አካባቢ የምትጨምርልን ነገር ይኖራል ብዬ አስባለሁ።
ወላሂ። ናም እውነትህን ነው። እዚህ ጋር ጽፌ እንደምታየው መሐመድ አጅቦኛል። እኔ በአራተኛ ወር ሆድሽ ውስጥ ያለው ልጅ እጣ ፈንታው በጣም ብዙ ነገሩ ከሰማይ በመልእክተኛ አማካኝነት ተመጥቶ ይጻፋል። አንቺም በህይወት እያለሽ እሱም እያለ ማለት ነው። ሩህ ይነፋበታል። እነዛ ወሳኝ ነገሮቹ ይጻፉበታል። እዚህ ጊዜ ታዲያ ዱዓ መበርታት ጥሩ ነው ብዬ አምናለሁኝ። ነቢያት ሁላ ሳሊህ ልጆቻቸውን እንዲሰጣቸው አላህ ዱዓ አድርገዋል። ቁርአን ውስጥ ጠቀስ ጠቀስ ያደርጋቸዋል። هنالك دعا زكريا ربه قال رب هب لي من لدنك ذرية طيبة። ዙርያ ብቻ አይደለም፣ ልጅ ብቻ አይደለም፣ ጠይብ አላህ የሚወደው የአይን ማረፊያ የሆነ። በቀጥሎ በዛ ታች ربنا هب لنا من أزواجنا وذرياتنا قرة أعين። ደጋግሜ ያነሳለሁ። እኔ መቼም አላህ ልጆቻችንን قرة أعين ያርግልን እንጂ ቀላል ነገር ይመስለዋል። አሁን ዱዓዋን ማድረግ ይሻለናል። ጀማ መዋደቁ አላህ መቼም ሰርቶ ነው የሚሰጥህ። አንተ እጅህ የለበት፣ እጅህ የለበት። ምን አይነት ሰው ሊሰጥህ እንዳሰበ አላህን አታቅ። ገይብ ነው ነገሩ። አድጎ ልጅህ ምን አይነት ይሆናል አታቅ። ምንድን ነው የተጻፈበት ነገር አታቅ። ስለዚህ የአንተ ሚና ዚሮ ነው አይደል? ግን إن هنالك اسمه ዱዓ ልመና የሚባል ነገር አለ። አላህ ادعوني أستجب لكم ብሏል። ለምኑኝ እሰጣለሁ ብሏል። ከሚሰጠን በጣም ከምንወደው ነገር መካከል እንደ ልጅ አለ እንዴ? زين للناس حب الشهوات من النساء والبنين አለ አላህ። المال والبنون زينة الحياة الدنيا።
የዱንያ ጌጥ ነው። ዱንያ ላይ ካለህ ጭር እንዳይልህ ገንዘብና ልጅ ትፈልጋለህ፣ ሚስት ትፈልጋለህ፣ ወንድ ከሆንክ ሴት ከሆንክ ምትቀረ እንዲህ ያሉት ዱዓዎች ለወደፊትም ለልጁ ባህሪና የተሻለ ጸጋ ሆኖ የምታመሰግንበት ሰው እንዲመጣልህ ማለት ነው። في بعض الأحيان ተቃራኒ ሆኖ የሚያስለቅስ ነገርም ሊፈጠር ይችላል፣ አላህ ለሚያውቀው ሒክማ። ስለዚህ በዚህ ሂደት ላይ 4 ወሩን ሩህ ሊነፋበት ሲመጣ ሰሒህ ሐዲስ አለበት እንደምታውቀው ሙስሊም የዘገቡት እና ምንም አምታች ነገር የለውም። መለኩ መጥቶ የልጅህን ዕጣ ፈንታ በሚጽፍበት ሰሞን ተወጁህ ይላል። ተወጁህ አልክ ወደ አላህ ትንሽ ዘወር ማለት ጥሩ ነው። ምንም እንደማይከሰት ነገር አላህ የምን አይነት ሰው እንደምትሰጠኝ እኔ አላቅም፣ አንተ ታውቃለህ። ወንዶችም እናቶችም
ትሁቱን እያልክ ነው። ባረከላሁ ፊክ።
አላህ ይወፍቀን።
አሚን። ጀዛከላሁ ኸይር። ምናልባት አሁን ደርሰናል፣ የወሊድ ዋዜማ ላይ ነን። እዛ አካባቢ የምትነግረን ነገር አለ?
አሁን እንግዲህ የአላህ ፍቃዱ ሆኖ ጸንቶ ጽንሱ ጤናሽም ተጠብቆ የአላህ ፍቃዱ ሆኖ 38 ሳምንት አልፈናል። ያው እንደምታውቀው በሳይንሱ ከ38 እስከ 42 ሳምንት አካባቢ normal የወሊድ የሚጠበቅበት ጊዜ ነው። አላህ ሰላም ያምጣው ልጃችንን። የቤቱ ነፍሰ ጡር እህቶች ትኖራላችሁ መቼም ህዝባችን ብዙ ነው፣ ሰፊ ነው ሀገራችንና ሆዳችሁ ውስጥ ያለው ልጅ በጤና በሰላም በአፍያ አላህ አምጥቶ ያስደስተን። እንግዲህ እዚህ ሰሞን ከመድረሳችን በፊት ከላይ በዘረዘርናቸው በርከት ያሉ ዝግጅቶች ማድረግ በሁለቱም ወገኖች ይጠበቃል ብዬ አስባለሁ። መሰራት ያለባቸው የቤት ስራዎች ናቸው። አባት እናት ለመሆን ለልጅ ህይወት ሙሉ ኃላፊነትን ለመውሰድ መዘጋጀት ያስፈልጋል። አሁን አዎ ይሄ ነገር ያው ቁሳዊም ስነ ልቦናዊም ምን ሆነ ነገሮች ዝግጅቶችን ማድረግ ያስፈልጋል።
ቀላል ነገር አይደለም።
በቃ ደርሳለች እናት እንደምታየውና ቢቻል በሆስፒታል ጥሩ ሕክምና ባለሙያዎች ባሉበት ሆስፒታል የሚመረጥና የሚበረታታም ተግባር መሆኑ አይረሳም።
Already ሰው እየመጣ ነው። አሁን ጤና ጣቢያም
አዎ ለዛ ሲባል ገንዘብ ማዘጋጀት ከዚህ ፊትም ቁስም መዘጋጀት ስንል እሱን ማለታችን ነው። በቃ ሚስት ትወልዳለች ሲባል process አለ፣ ሂደት አለ። ያ ሂደት ገንዘብ ይጠይቃል። ቀድሞ መዘጋጀት አቅምን በፈቀደ ልክ ማለት ነው። መታረሻ ቦታን መምረጥ ያስፈልጋል። የት ነው የምታረሰው? አባት ባልሽ ቤተሰቦች፣ እናትሽ ቤተሰቦች፣ በተለይ መጀመሪያ ልጅ ሲሆን usually ልጅ መጠቅለል ምን ማጠቡም ማጥባቱም ሁሉም ነገር ስለሌለ ለመጀመሪያ ወጣት እናቶች ካሰተን በጣም supportive ነው።
ልምዱ ምናምኑ
ይሄ የሀገራችን ባህል ጥሩ ነው። ፈረንጆቹ ሁለት ልጅ ሶስት ልጅ አራት ልጅ የማይወልዱበት ምክንያት አንድ ወንድም summarize አድርጎ ነገረኝ። እንዴት አድርገው ያሳድጋሉ ላይ ማንም የሚረዳቸው የለም። እዚህ እናት ወይ ትኖራታለች፣ ወይ የባሏ እናት ትኖራለች፣ ወይ ታላቅ እህት ትኖራታለች። የመጀመሪያ ልጅ ሁለተኛ ልጅ ምናምን ላይ at least ልምድ ምናምን ያደርጋል።
support ያደርጓቸው
እዛ የጤና ባለሙያው ካልሆነ በስተቀር ማንም የለም። ጤና ባለሙያ ደግሞ ስትጨርሲ አያ مع السلامة በራ ነው የምትባለው፣ ሂጂ ወደ ቤትሽ ነው የምትባለው። እና መታረሻ ቦታን መምረጥ ማዘጋጀት ያስፈልጋል። ወላጆች ቤት ከሆነም ቀድሞ መመካከር፣ ሄዶ እዛ መጣላት፣ መጨቃጨቅ፣ መተረማመስ አያስፈልግም።
አልፎ አልፎ ያጋጥማል።
በጊዜ አዎ አማት ቤት ምራት ቤት ምናምን እንደምታውቀው في النهاية መጠጋጋት መነካካትን ያመጣል። ከተነካካ ደግሞ በተለያየ ነገር ሊኖር ይችላል። ይሄን እንዴት manage እንደምታደርጉት ቀድሞ መዘጋጀት በጣም ያስፈልጋል።
ቀድሞ መዘጋጀት፣
ምግቦችም ይዘጋጃሉ በሀገራችንም አይደል?
አዎ
እናት የምትታረስበት አጥሚቱ ምናምኑ ምናምኑ ቀድሞ በጀት አሰናድቶ እንትን ያደርጋል።
እህል ቀድሞ መዘጋጀት
ጥሩ ባህል ነው ብዬ አስባለሁ። ያው በዘመናችን ሕክምናው ስለተስፋፋ አብዛኛው እናት በሰላም መገላገሏ ያው ጥሩ ነገር ነው፣ አልሐምዱሊላህ። ነገር ግን ተወኩልን በሐኪሞች ላይ መጣል ተገቢ ነው ወይ? አይመስለኝም። ፊ ኒሃያ ነገሩ የአላህ ነው። እንዳስገባ የሚያስወጣው እሱ ነው። በሰላም አስወጣልኝ ብሎ አላህን መተማመን እንጂ ሐኪሞች በሐኪም ስህተት ነው በምናምን ነው በምናምን ነው የሚባሉ ነገሮች ብዙ አሉ። ሐኪሞች ባለሙያዎች ናቸው። ምናምን የሚረዱን ነገር አለ፣ ተፈቅዶልናል፣ ተዳወው ብለዋል ረሱል ሰለላሁ ዐለይሂ ወሰለም። እና ከእረፍት በኋላ ልመለስና አንዳንድ point ኦች ጨምርልሃለሁ ማለት ነው።
በጣም ጥሩ። የተወዳጁ ተመልካቾቻችን ለጎጆ የቤተሰብ ተኮር ፕሮግራማችን እንደቀጠለ ነው። እንግዲህ ከብዙ process እና ጥበቃ፣ ምልጃ፣ መውደቅ፣ መነሳት፣ ምቾት ማጣት በኋላ ቤታችን እንግዳ እየመጣ ነው። እንዴት እንቀበለው፣ future ኡስ ምን ይመስላል የሚሉ ጉዳዮችን ነው ለማነሳሳት እየሞከርን ያለ ነው። ፋታ ረፍት ወስደን ተመልሰን እንመጣለን። አብራችሁን ቆዩ።
ተመልሰናል። ለጎጆ የቤተሰብ ተኮር ፕሮግራማችንን ነው የተከታተላችሁ የምትገኙት። እየተናገርን የምንገኘው በጣም ሁላችንም በጉጉት የምንጠብቀውን ንጉስ ወይም ንግስት ቤታችን ስንረከብ ስላለው ስርዓት ነው፣ ወይም ደግሞ ትንሽ ቀደም ብሎ ስለሚኖር ቅድመ ዝግጅት ነው ልንለውም እንችላለን። ቀሪ ነጥቦችን እናነሳሳ።
ሀደር እንግዲህ አሁን 38 ምናምን 9 ወር ገብታለች ብለን እናስብና በሀገራችን ባህል ያው የዱዓ ceremony አለ። በተለያዩ ቦታዎች ላይ ተሰብስበው ዱዓ ያደርጋሉ። ያው ሌሎች ነገሮች ያሉበት ስህተት ያለበት ነገር ይታረምና ግን እኔ ባህሉ በጣም ጥሩ ነው ይመስለኝ ሀቂቃ። ምክንያቱም ደጋግሜ እንዳነሳሁት እኔ ስሜት አለኝ በጣም፣ ማለት በቃ ነፍሱ በሰላም ወዲህ ምድር ይመጣል አይመጣም። ሐኪሞች አይደሉም ይሄን የሚያደርጉልህ። ምንም ምንም ሚና የሌላቸው ቀን ታገኛለህ። አንዳንድ ቀን በቃ አላህ የፈለገውን ነገር ሰርቶ ጉድ ልትሰማ ትችላለህ። ስለዚህ ምጡ በተቃረበበት ሰሞን ዱዓ፣ ሰደቃ የመሳሰሉ ነገሮች በደንብ የሚበረታቱ ነገሮች ናቸው። ባይሆን አሁን ይሄ እናቶቻችንን ዱዓ ዘመናዊው የፈረንጅ copy baby shower ምናምን ብለው የፈሳድና የአመፅ ceremony አለ፣ መቆም አለበት። ሐቂቃ ይሄ አደገኛ ነገር ነው። እንደው አላህ ከተቆጣና ከዞረባችሁ ታለቅሳላችሁ። እንኳን አላህ ተቆጥቶ አይደለም ሳይቆጣም አንዳንድ ነገሮች አስፈሪ ናቸው ሐቁን ለመናገር። ስለዚህ አደብ ማድረግ ያስፈልጋል። በዛ ሰሞን መዋደቅ፣ ማለቃቀስ፣ አላህን ማመስገን፣ ተስፋ ማድረግ፣ መለመን ነው እንጂ baby shower ብሎ በጣም ዳንስና ጭፈራ ብልግና ምናምን ከአነው በእጃችን ያለ ነገር ይመስል ነገ ምንም እንደማይከሰት ይመስል እጅግ አደገኛ ነገር ነው። እኔ የጎበዝ ሴቶች additionally እንደውም ወስያቸውን ጽፎ ያስቀምጣሉ። ምን እንደሚከሰት አይታወቅም። ነፍስ ከሆድ ሲወጣ ነፍስ የመስጠት ያህል ከባድ ስራ የላትም እንኳ እንዴት ሴት ብዙ ችግር ሊከሰት ይችላል። አላህ ያደርገው። የሚታወቅ ቦታ ወይ ለሚታወቅ ሰው ጽፎ መስጠት ብልህነት ነው። ለአንድ ሙስሊም ለሰው የሚነግረው ነገር እያለ 2 ወይም 3 ቀን ማደር ከልክለዋል የአላህ መልእክተኛ። ገባ? እንዲህ አይነት ከባድ event process ሲደረግብህ በራስህ ላይ ምንም እንደማይከሰት ነገር እርግጠኛ መሆንና ሀሳቦችን ይዘህ መተኛት የለብህም። ጸሐፊው ምንም አትሆኝም ኢንሻአላህ። አልባሳት መጠቅለያ ለህፃኑ ለእናትም በቂ አልባሳትን ማሰናዳት ይበረታታል። ከዛ moment ላይ ደርሶ እንትን ከማድረግ ማለት ነው። በዚህ ሂደት የታማኝ ሕክምና ባለሙያዎችን ምክርም መስማት እጅግ አስፈላጊ ነው። አንዳንድ ሰዎች በራሳቸው ይተረማመሳሉ። ሁሉን ነገር በጥርጣሬም በማየት አጣብቂኝ ውስጥ የሚወድቁበት ጊዜ አለ። እኔ ምኞቴ እርግጠኛ ነኝ አንተ ምኞት ማለት ነው ሁሉም ነፍሰ ጡር እናት ልጇን አቅፋ እንድትስም ነው። ግን የአላህ ውሳኔ ሆኖና አንዳንድ ቀን የተለየ ነገርም ልንሰማ እንችላለን። ትንሽም ቢሆን ዝግጅት ማድረግ ያስፈልጋል። በኋላ እመለስበታለሁ ለመጨረሻ ሰዓት ካለኝ። እዚህ አሁን ልጁ እንደመጣ ተስፋ አደርጋለሁ። ወላ ተወልዷል ልጃችን እንኳን ደህና መጣ እንበለውና ምንድን ነው አሁን እንደ ሙረቢ የአባቴ እናት ሚና okay ልጃችን ተወልዷል አልሐምዱሊላህ፣ በየትኛውም ጾታ ቢሆን አንተ ስል ወንድ ማለት ብቻ አይደለም እና የእናቶች ደስታ ቀን ነው። Of course አባቶችን በጣም የሚደሰቱበት ነው። ካረገዙበት ባልተናነሰ ዛሬ የበለጠም ሊደሰቱ ይችላሉ። ጤነኛ ሙሉ አካሉ ያለ በቃ ዘመድ ሱብሃንአላህ አቻ የሌለው ዘመድ ማለት ነው። ሁሉም ዘመድ ወሰን አለው። ይሄ ልጅ ወሰን የሌለው ዘመድ ነው እንደምታውቀው። እና ይሄ ልጅ በሰላም መጥቷል፣ እንኳን ደህና መጣ ልጃችን መርሂባ አህለን ወሰህለን እንበለውና ለአባትና እናቶች አንዳንድ ምክር አለኝ ልቀጥል።
የተርቢያ አሁን ሀሁ ልንል ማለት ነው። ተማም።
እንግዲህ አንዳንድ ሰዎች በተሳሳተ መንገድ ተርቢያ እንግዲህ አሁን ይሄ ህፃን ልጅ እኔ ምን ሚና አለኝ፣ ያው የእናት ስራ ነው ይላሉ። ልጁ ትልቅ እስከሚሆን ድረስ እናት ሲያቅታት ነው እንጂ እኔ የምን ተርቢያ አለኝ። ባባ እንዴት ተርቢያ እንደምትጀምር ላሳየህ። እናት በዛ ጭንቅ ውስጥ ሆና ወለደችው። መጠቅለያ ያመጡና አዋላጆች ነርሶች ጥቅልል አድርገው ለማን ነው የሚሰጠው?
አባቱ ማን ነው?
አባት ይሰጡና የት ታደርገዋለህ? ደረትህ ላይ እቅፍ አድርገህ። ተርቢያ ነው። በነገራችን ላይ emotional attachment ከባድ ተርቢያ ነው። በቃ ማፍቀር መውደዳችንን እንናገራለን ለልጆቻችንን። አንዳንዴ አቅፈን እንናገራለን አይደል? አቅፋቸው አንዳንዴ ልጆች አልወጣም ይላሉ። አላስተዋልክም? እቅፍ የሆነ ቀናት ጠፍተህ ከነበረ በተለይ እኔ sense ያደርጋለሁ እንደዛ ልጆችን ያቅፉና አይለቁህም። ቆይ ደቂቃዎች ሊወስዱ ይችላሉ። 2 ደቂቃ፣ 3 ደቂቃ፣ 4 ደቂቃ ሊያልፍ ይችላል። ይሄ emotional bond ኡ የሚፈጸመው የመጀመሪያ ቀን ነው። ከዛ በግራ በቀኝ ጆሮ አዛን፣ በግራ ጆሮ ኢቃም ታደርግበታለህ። እንግዲህ በአባት ተርቢያ ጀመርክ አልጀመርክም እየነገርከው እኮ ነው። ምንም አይሰማም ብለህ እንዳታስብ። ናም አሁን በዚህ ሰዓት meaningful ላይሆንለት ይችላል፣ ግን የአላህ መልእክተኛ ትእዛዝ ነው አርጉበት አሉ። እንደው አሽዋዕይ ነው እንደ ይሄ ነገር ተራ ነው እንደ እሳቸው እንዲህ አይነት ተራ ነገር አያዙም። ሐሻ ወከላ። ከሊመተ ተውሂድ የህይወትህ ጅማሮ እንዲሆን ትሰማለህ። አዛን፣ ሰላት ምናምን ትሰማለህ። ሐያ ላ አሽሀዱ አን ላ ኢላሃ ኢለላህ አሽሀዱ አነ ሙሐመደን ረሱሉላህ። አኺር ኡምራችንስ ላይ ለቂኑ መውታኩም ላ ኢላሃ ኢለላህ ብለዋል አይደል እንዴ?
ስንሰናበትም በዚሁ ነው።
በዚህ መካከል ላይ የምትኖረው ስትጀምር ህይወትን በሸሃዳ ትጀምራለህ፣ ስትጨርስም በሸሃዳ ትጀምራለህ። هذا هو تربية الإسلام ለሁላችንም ማለት ነው። ህፃንም ሆነን እንዲሁ ተርቢያ እንደረጋለን። እየሞትንም ላኢላሃ ኢለላህ እንድንል encourage እንደረጋለን።
መጀመሪያ መስማት ያለብን ቃል ይሄ ነው ማለት ነው።
የመጀመሪያ ጆሮህ ላይ እንዲመታህ ይፈለጋል ይሄ ቃል። ይሄ የመጀመሪያ የቤት ስራ ሆኖ አባቶች እንግዲህ በተርቢያ ሂደት ውስጥ typical ሚናችሁን እዩት ማለት ነው። ሐቂቃ
በምን እንደጀመራችሁ check አድርጉ።
እሷ አይደለችም የጀመረችው፣ እናንተ ናችሁ። ከዛ በኋላ ታሕኒክ የሚደረግ ነገር አለ። ቴምር ነገር አኝኮ ሳሊሕ ሰው ካለ በእነሱ፣ ካልሆነ በአባትም እንግዲህ ታሕኒክ ተደርጎ ትንሽዬ አፉ ላይ በመቀባባት
ድዳቸውን መቀባት
ይባላልና እንግዲህ አሁን ልጅ መጥቷል ቤታችን፣ መልሰ ለእናት ትሰጥና አይ ቅብብሎሽ አለው ለአንተ ተሰጠ፣ ወልዳው ሰጡህ፣ አዛን ብለህበት አቅፈኸው አልብሰኸው ደባብሰኸው ሳምሳም አድርገኸው አጥቢ ደግሞ ብለህ መለስክ። በቃ በዚህ ቅብብሎሽ ውስጥ ነው ሀያት የሚቀጥለው። እንግዲህ ሁላችንም ትብብሩ በተጨባጭ አይደለ ተጨባጭ ነው እና ታግዛታለህ፣ ታግዛለች።
ያለመተጋገዝ አይሆንም።
አይቻልም፣
ያንን ይኸው ገና ከማለዳው እያየን ነው።
እያየህ ነው። እንግዲህ እንኳን ደስ ያለሽ ኡኽቲ። ተመልሶ ልጅሽ ደረትሽ ላይ ልጥፍ ሲደረግልሽ ጡትሽን ስትሰጪው ያሉ ስሜቶች ምናምን for sure አዲስ ናቸው። በህይወትሽ እንዲህ ተሰምቶሽም የሚያውቅ አይመስለኝም። አላህ ከሳሊሆች ከተቅዮች ከደጋጎች አድርጎ አላህ ያሳድግልሽ። ምኞቶች እሱ ነው። ሲኳልም ሲዳርም ለማየት፣ ሲመረቅ፣ ሲሐፍዝ፣ ሲቀራ ለቁም ነገር በቅቶ ለማየት ደግሞ አላህ ዑምር ይስጠን። ለሁላችንም እንደዛ እንድትደርሺ ምናቴ ነው። አባትም እንኳን ደስ ያለህ ነው። አሁን የምታስብለት በእጅጉ የምትወደው የምትጨነቅለት ራስህ ተደገምክ፣ ቤት ተደገምክ። ራስህ እኮ መሐመድ replicate እኮ ነው፣ ስሙን ቀይረው እንጂ መሐመድ ዘይድ እያልክ ልጆቹን አውጣ እንጂ አንተ ማለት ነው።
የሚገርም ነው።
በጣም የቅርብ ዘመዶች ቤትህ አንዳንድ እያሉ የተከታተሉ ነው። እና brother ነገሩ serious ነው። አሁን ወገብን ጠበቅ ማድረግ ያስፈልጋል። ኃላፊነት ለመውሰድ መዘጋጀት ያስፈልጋል። ልጅ መጣ ምናምን ሲባል ያው ግርግር ብቻ አይደለም ነገሩ፣ እንኳን ደስ ያለው ምናምኑ እንዳለ ሆኖ ግን ከዚህ በታች አንዳንድ ጉዳዮችን ባስታውስ ጥሩ ነው። ኃላፊነትህ በቃ መጀመሩን የምታውቀው ቢሆንም አንዳንድ አዎ ሸሪዓዊ ስርዓቶችም አሉና እነሱን ኢንሻአላህ ላስታውስ።
ተቀበል።
የመጀመሪያው አቂቃና የዱዓ ጉዳይ አለ። እሺ አስዋዒ ሀያታችን የሙስሊሞቹ እያንዳንዱ junction point ላይ መልእክት አለ፣ ወላሂ ትርጉም አለ። ልጅ ተወለደልህ የምትለው ነገር አለ፣ የምታደርጋቸው ceremony ዎች አሉ። አሽዋዒ አይደለም የሆነ ዝም ብሎ haphazard ነገር አይደለም።
እንዲሁ በዘፈቀደ አይደለም።
Exactly። እና ሁላችንም ልጅ ለተወለደለት ዘመድ የምናደርገው ዱዓ አለ። ረሱል ሰለላሁ ዐለይሂ ወሰለም አስተምረውናል። ምን ይላሉ? ምን ይባላል? بارك الله لك في الموهوب وشكرت الواهب ورزقتم بره وبرها ሴት ከሆነች وبلغ أشده أشدها ብለን ዱዓ እናደርጋለን። እንግዲህ አላህ በረካ ያድርግልህ በተሰጠህ ነገር። መውሁብ ሂባ አይደለም ልጆች ሰጠህ ነገር፣ ሰጪውንም አመስግን፣ አመስጋኝ ሁን። አላህ ነው ሰጪው፣ አንተ በእጅህ የለበትም። ዱዲ ነው ይባላል ድሮ ትንሿ ሳንቲም ዱዲ አላዋጣህም አንተ አይደል?
አንበሳ
ምንም ሳታዋጣ አላህ በፈድሉ በከረሙ ጤነኛ ልጅ ለገሰ እና ዛሬ በአንተ ላይ ያለብህ minimum requirement ቷ ማመስገን وشكرت እንግዲህ وبلغ أشده ደግሞ አላህ ለትልቅ ለቁም ነገር ትልቅነት አላህ ያብቃው እንላለን። እና ወላጆች በአላህ ጸጋ ተደስተው አይናቸውን በአይናቸው ስላሳያቸው ምስጋናቸውን ለመግለጽ ከወዳጆቻቸው ጋር ተሰባስበው መደሰት፣ መብላት፣ መጠጣት መብታቸው ነው፣ ሱናም ነው። አቂቃ የምንለው ነገር ምንድን ነው? በሰባተኛ ወይም በ14ኛ ቀን ዘመድ ወዳጅ ተሰብስቦ እንግዲህ ይበላል፣ ይጠጣል፣ ይታረዳል።
ይበላል።
አቅም እንደፈቀደ شكرا لله عز وجل ማለት ነው።
ሹክር ነው። አዎ
እንደ ጸጉሩንም ተላጭ ጸጉር ካለው የወርቅ በሚዛኗ የወርቅ ወይም የብር ሰደቃ ትሰጥና ለአንተ አመሰጋግናለህ። ይኸው ቆንጆ ስሙንም የዛን ቀን እንድታወጣለት ይበረታታል። ታውጅለታለህ። ዛሬ አሕመድ ነው፣ ዘይድ ነው፣ ዑመር ነው፣ ኢብራሂም ነው፣ ፉላን ነው፣ አላን ነው እያልክ ቆንጆ ስሞችን እንድታወጣ ትመከራለህ። ቢቻል እንግዲህ እንዳልነው በሰባተኛው ወይም በ14ተኛው ቀን አርዶ ደግሶ ማብላትን ሱና አድርገዋል ረሱል ሰለላሁ ዐለይሂ ወሰለም። የሌላቸው ሰዎች ሁሉም ሰው ማረድ ላይችል ይችላል። ሁለት በግ አንድ በግ ማረድ ላይችል ይችላል። ዛሬ ኑሮ ከብዶታል ሰው ዳቦም cookies ም ሻይ ቡናም አድርገን celebrate ማድረግና አላህ በሰጠን ነገር አላህ ማመስገን ይቻላል። ፈታዋዎች አሉ። ምንም ችግር የለውም። ባሉህ ነገሮች እንትን ማድረግ ይቻላል። ድግሱ ለሁለቱም ነው። አንዳንድ ቤት እንደምታውቀው ወንድ ሲወለድላቸው የሚደግሱ፣ ሴት
አነሳዋለሁ ብዬ ነበር።
ድግሱ ለሁለቱም ነው።
የሚገርም ነው።
በጃሂልያ ዘመን ሰዎች ዱዓ ሲያደርጉ بالرفاه والبنين ይሉ ነበረ በአረብኛው።
Okay።
ያው ምንድነው ጥሩ ጥምርትና ወንዶች ልጆች በመውለድ እንግዲህ ክበሩ ለማለት ነው። ምን ችግር አለው? እንደ አላህ ሳሊሕ አድርጋቸው፣ ጥሩ ሰዎች አላህ አድርጋቸው እንጂ ጾታ ነው እንደ ጉዳዩ።
ልማድ በጣም ከባድ ነው።
ምክንያቱም የስነ ልቦና የሚገለጸው በ art ህ ነው። ሰው በአንድ art ውስጥ የህብረተሰብን ስነ ልቦና በሰርጉ፣ በዘፈኑ፣ በለቅሶው፣ በምኑ በምኑ ይንጸባረቃቸዋል።
ልክ ነው። በዛ ያንጸባርቃል። በትክክል።
የኖረበት እሴቱ በነዛ ይንጸባረቃል። ስለዚህ አላኩል ያህል የአላህ መልእክተኛ ደግሞ በሰርጉም በውልደቱም ያሉትን ሰምተሃል። بارك الله لك في الموهوب وشكرت الواهب وبلغ أشده
نعم أشده
እንጂ ሌላ ቅብርጥሶ ውስጥ አልገቡም። ለተጋቡም ወላጆች እንደዛ ነው የሚበለጋ بارك الله لك وبارك عليك وجمع بينكما في خير ለሁለቱም ነው የሚደረገው። እንግዲህ ወላጆች የመጀመሪያ ሚና እንግዲህ እኔ ማምነው አላህ የሰጣቸውን ጸጋ ተቀብለው ማመስገን ነው። فأما بنعمة ربك فحدث فحدث አውራው ማለት እኮ ነው። ወላሂ አውጅ፣ አላህ እንዲህ ያደረገልኝ እኮ ብለህ አላህ ባለውለታህን አስተዋውቅ ነው።
አውጅ።
ባለውለታህ ነው አላህ። እና እሱም እንደዚህ ይላል እኮ فبأي آلاء ربكما تكذبان፣ በየትኛው አላህ ጸጋ ነው እሱ የምታስተባብሉት ያ ጀማዓ ይለናል። እና ስለ ስም አወጣጥና ሌሎች ነገሮቻችን ሳምንት ተመልሰን ብንመጣ ይሻላናል ይመስለኛል። መሐመድ ብዙ ዝርዝር ሀሳቦች አሉበትን።
በጣም ጥሩ። አቂቃ ላይ እንቆም ማለት ነው።
አቂቃ ላይ እንቆም።
ብዙ ጊዜ ሀቂቃም ስለሚባል ነው።
ሐቂቃ
ሀቂቃ አልሰማህም? የእግረ መንገድ መተራረም ጥሩ አይመስልህም? ሀቂቃ ወጥቶለታል ወይ ይባላል።
ጥሩ ሀሳብ።
እንዲሁ ደግሞ አቂቃ ያልወጣለት ልጅ ማድሪ ሰምተህም ሊሆን ይችላል አላውቅም። ከተርቢያ ጋር ይገናኝ ይሆን? ከሚላ በጣም ይወጣል ወይም አፈንጋጭ ልጅ ነው፣ ረባሽ ነው፣ ቤት ውስጥ የሚቀውጠው። እንደውም አንዳንድ ጊዜ አቂቃ አልወጣለትም እንዴ ይባላል።
የተለምዶ ንግግር ነው ይመስለኝ፣ ግን እኔ አልሰማሁም።
አልሰማህም?
ባይሆን ቃላቶች እኔን የሚያስቁኛል። አቂቃ፣ ሐቂቃ ምናምን በጣም እኮ የተለያየ ትርጉም ያላቸው ቃላቶች ናቸው። ግን አንዳንድ ሰዎች ደግሞ አቂቃን እንዴት ነው የሚረዱት? እንደ ሰደቃ ለሚስኪን እንደሚሰጥ ሰደቃ አድርገው አርደው የሚያበሉ ሰዎች አሉ። ይህም ትክክል አይደለም። አቂቃ ጓደኞችህ፣ ዘመዶችህ ጋራ የደስታ የ celebration አካል ነው። እዛ ውስጥ ምስኪኖች ይገኙ أهلا وسهلا።
ማዕናቱ
ሁሌም እሱ እኮ ኡዱህያ ነው።
ለምን ሶስት ቦታ የሚባለው እሳ? አቂቃ ላይ እንደሱ አይነት ስርዓት የለንም እንዴ?
የለም የለም የለም።
አልሰማሁም እኔ።
አቂቃ ላይ ደግሰህ ማብላት ነው።
የሚገርም ነው። Okay።
ወዳጆችህን ዘመዶችህን አላህን አመሰጋግኑኝ ነው።
አመሰጋግኑኝ ደስ ይላል።
አዎ አላህ እናመስግን ነው።
Okay።
ገባህ? አላህ እንዲህ ያለ ፈድል ዋለ እኔ ላይ
እንጂ ለወዳጅ ዘመድ አንድ እጁን፣ አንድ እጁን ለቤተሰብ፣ አንድ እጁን ደግሞ ለመሳኪን
ሁሉንም እጁን ደግሰህ አብላቸው። የዛን ቀን ለተሰበሰቡ ሰዎች መብቱ እሱ ነው፣ ሱናው እሱ ነው፣ እኔ እስከማውቀው ድረስ የሚሉ አሉ።
አጥንቱ አይከሰከስም ይባላል።
ችግር የለውም የሚሉም አሉ።
አመቺ በሆነ መንገድ ብቻ ይባላል። Okay። አንዳንድ ጊዜ በጣም ትልቅ ድስት ላይ ነው የሚገባው እና እንደውም ቤት ውስጥ አሁን እዚህ ራት ምናምን ቀርቦ
ለተፋኡል ነው የሚሉ ሰዎች አሉ። እሺ ችግር የለም
ራት ቀርቦ ምን ነው የአቂቃ ወጥ አረግሽው ይባላል እኮ አጥንቱ ካልተወጣ።
እንዳለ ሳይቆራረጥ ሲመጣ ማለት ነው። እንግዲህ ሁሉም ችግር የለውም። ፊኛ ቆራርጠን መብላታችን አይቀርም።
Okay። ኦ በጣም የሚያቀሉ ነገሮች ናቸው። ጀዛከላሁ ኸይር። እንግዲህ እንዴት አይነት ስም እናወጣለን። ከዛ በኋላ ደግሞ የግርዛት ስርዓት ላይ እንመጣለን። እዛ አካባቢ እንደውም critically የሚነሱ ጉዳዮችም ስለሚኖሩ detail እናያቸዋለን። የተወዳችሁ ተመልካቾቻችን እንኳን ደስ አላችሁ። ቤት ውስጥ ንጉስ ወይም ንግስት መታለች። አሁን የማለዳ ስርዓቶችን ነው ለማየት እየሞከርን ያለ ነው። ከዚህ በኋላም ያው ከህይወታችን ጋር የሚነጠል አይደለም የእስልምና ስርዓት፣ አጠቃላይ አኗኗር ስርዓታችንን من بداية ኢለ ኒሃያ ድረስ የሚከተል ነውና በእያንዳንዱ እንቅስቃሴያችን ውስጥ የሚደረጉ ስርዓቶች አሉ። ይሄ በእስልምናና በሙስሊሞች ህይወት ነው። ይህንን ስንል እነሱ ምን ይመስላሉ፣ መቼ ምን ይደረጋል እና ተያያዥ ነገሮችን ቀጣዩ ሳምንት ላይ ኢንሻአላህ ወደ እናንተ እናደርሳለን። በያላችሁበት የተዋበ ጊዜ እንዲሆንላችሁ ተመኘን። በድጋሚ ለጎጆ የቤተሰብ ተኮር ፕሮግራማችን የዛሬው የእስካሁኑ ነበር የሚመስለው። አላህ ሱብሓነሁ ወተዓላ እድሜ መርቆ በቀጣዩ ሳምንት ያገናኘን። እስከዛ እንግዲህ ለወለዳችሁ መብሩክ ብለናል። ለተቃረባችሁም አላህ ሱብሓነሁ ወተዓላ እንግዲህ ኢንሻአላህ ከምትፈሩት ከምትሰጉት ነገር ነጻ አድርጎ ልጃችሁን ፍሬያችሁን እጃችሁ ላይ ያስገባው የሚል ብንመኝ ጥሩ ነው።
ተመኘን።
አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።